የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አንዲት ወጣት እንስት እናቷን ዝሙት ትፈጽም ዘንድ ታስፈቅዳታለች። እናትየውም በእርግጥም የፈለግሽውን ነገር ከመፈጸምሽ በፊት ለአንድ ሳምንት የማዝሽን መፈጸም ይኖርብሻል ስትል አቋሟን ታሳውቃታለች። እናትየውም እንዲህ ስትል ታዛታለች። ወደ ንጉሱ ቤተ መንግስት ሂጂና ልክ ንጉሱ ከቤተ መንግስት ሲወጣ ራሱን እንደ ሳተ ሰው ውደቂ። ልጅየውም ልክ እንደተባለችው ራሷን ስታ ትወድቃለች። ንጉሱም ራሱ ከሰረገላው ላይ ወረደና ሙሉ እንክብካቤ እንዲደረግላትና ቤቷ እንዲያደርሷት አዘዘ። በሚቀጥለው ቀንም ንጉሱ ከቤተ መንግስት ሲወጣ አሁንም ራሷን ስታ ወድቃለች። ንጉሱም ችላ ብሎ አለፈ። ዞር ብሎ እንኳን አልተመለከታትም። የንጉሱ ተከታይም ከወደቀችበት አነሳት። በሦስተኛው ቀን እሱም ይተዋትና የዘበኞቹ አለቃ ያነሳታል። በአራተኛው ቀን አለቃውም ትቷት አንድ ተራ ወታደር ያነሳታል። በሚቀጥለው ቀን ግን እሱም ቀርቶ ሰዎች እየገፉ ወደ ዳር ያወጧታል። እንደተለመደው በመጨረሻው ቀንም ራሱን እንደሳተ ሰው ወደቀች። ይህኔ ግን ፊቷን ከሚልሳት ውሻ ውጪ ምንም ነገር አላገኘችም። ከዚያም የእናቷ ተግባር የታከለበት ምክሯን እንዲህ ለገሰች። በማህበረሰብ ውስጥ ክብሯን ያጣች ሴት ምሳሌም ይኸው ነው። በመጀመሪያ የተከበረች ሴት በመሆኗ ሁሉም ይንሰፈሰፍላታል። ክብሯን ስታጣ ግን ፈላጊዋ ይጠፋል። ሁሉም እንዳሻው ይጫወትባታል። በመጨረሻ ግን ማንም የማይፈልጋት ርካሽ ዕቃ ትሆናለች ስትል ልጇን በጥበብ አስተማረቻት። ሱብሓነላህ። ዛሬ ዛሬ ዚና እንደ ስልጣኔ መገለጫ ሆኗል ቢባል ማጋነን አይሆንም። ዚና እንደ ቀላል በየአካባቢያችን ይፈጸማል። Boyfriend ወይም girlfriend እየተባባሉ ያለ ኒካህ መገናኘት፣ መጨዋወት፣ ሻይ ቡና መባባል የተለመደ ነው። ነውርነቱ ከህብረተሰቡ ላይ ተነስቷል። ሐያ ወይም ሀፍረት ወይም ጥብቅነት የሚባል ነገር እንደ ኋላ ቀርነት እየታየ መጥቷል። ያለ ኒካህ እንዴት የሚል ሰው አክራሪ ወገኛ ተደርጎ ይታያል። ዚና በመጨረሻ ዘመን እንደሚስፋፋ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ሲሉ ጠቁመውናል። ኢማሙ ቡኻሪ አነስ ኢብኑ ማሊክ ጠቅሰው እንደዘገቡት ከቅያማ ቀን ምልክቶች ዕውቀት ይነሳል፣ መሐይምነት ይነግሳል፣ ዝሙት ይስፋፋል፣ አስካሪ መጠጦች ይጠጣሉ፣ የሴቶች ቁጥር ይበረክታል፣ የወንዶች ቁጥር ያንሳል፣ ለ50 ሴቶች አንድ ወንድ እስከሚደርስ። አዎ፣ አሁን ያለንበት ዘመን ዚና የተስፋፋበት ዘመን ነው። ዚና ሊስፋፋ የቻለው ደግሞ የሃይማኖት አቋሙ ሲላላ፣ ከዲኑ ሲርቅ፣ ኢስላማዊ ስነ ምግባር ሲነጥፍ፣ ስለ አኺራ መኖር ትቶ ስለ አዱንያ ብቻ መኖር ሲጀምር፣ ሙራቀበቱላህ ሲጠፋበት ነው። ዛሬ በዓለማችን ዚና ፈቃድ ያለው ህጋዊ ሥራ ሆኖ ግብር እየተከፈለበት የሚከናወን አንድ ራሱን የቻለ ኢንዱስትሪ ሆኖ የሚንቀሳቀሱባቸው አገሮች እንዳሉ የሚታወቅ ነው። አላህ ስብሓንሁ ወተዓላ እንዲህ ብሏል፣ ዝሙትን አትቅረቡ፣ እርሱ አጸያፊና መንገዱም የከፋ ነው።
ሱረቱል ኢስራ አንቀጽ 32። አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ የዝሙትን አስከፊነት በጥብቅ ገልጿል። ዝሙት አስጸያፊና መንገዱ የከፋ የሆነበት በዚህ በዱንያ በአኺራም አደገኝነቱ ከሌሎች ወንጀሎች ለየት ያለ መሆኑ ነው። እዚህ ዱንያ ላይ ቅጣቱ ይመለከታቸዋል። ዓብዱላህ ኢብኑ ዓባስ ዝሙት የሚፈጽም ሰው አላህ የቀልቡን ኑር ወይም ብርሃን ይገፈዋል ብለዋል። የቀልቡን ኑር የተገፈፈ ሰው የፊቱ ኑር ይጠፋል። በዚህችም በቅርቢቱ ዓለም አሰቃቂ አስከፊ በሽታ ይገጥመዋል። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ዝሙት እየተበራከተና እየተስፋፋ ሲመጣ ቀደምቶቻችሁ የማያውቁት ወረርሽኝ ይከሰታል። ዛሬ ዛሬ ግን ህብረተሰባችን በቀሳፊው በሽታ እየረገፈ በአሰቃቂ ሁኔታ ተቀስፎ እየተሰቃየ የዚና ወረርሽኝ ግን መግታት አልተቻለም። ብሎም እየተስፋፋና የዚናም መንገድ እየቀለለ መጥቷል። ግብረ ገብ ወይም ስነ ስርዓት፣ ጥብቅነት የሚባሉ ጉዳዮች ጠፍቷል። ተሰለጠነ፣ ታወቀ፣ ተመጠቀ በሚል መንፈስ ዝሙት ይስፋፋል። በየቤታችን የሚገኘው ቲቪና ሬዲዮ በቀዳሚነት ተጠቃሽ ነው። ማስታወቂያዎችን ዕቃን ወይም ሸቀጥን ከማስተዋወቅ ይልቅ ዝሙት ኢንዱስትሪን ማስፋፊያ ናቸው ቢባል አብዛኛውን የሚያስማማ ይመስለኛል። ጎማ ለማስተዋወቅ ራቆቷን የምትቀርብ ልጃገረድ፣ ዘይት ለማስተዋወቅ ወንድና ሴት ማስጨፈር፣ ሌላም ሌላም። ህብረተሰባችን መካከል በዚና ምክንያት እየተስፋፋ ያለው ቀሳፊ በሽታ ለመግታት መፍትሄ ሲባል መፍትሄውማ ዚና ነው፣ ዝሙት መፈጸም ይባላል። ግን እንትን ተጠቀም ይሉሃል። የበሽታው ስርጭት ለመግታት ታላቅ ዝግጅት ተዘጋጅቷል ይባልና ዝግጅቱ በመጠጥና በሙዚቃ ታጅቦ ሲጨፈር ይታደራል። ሱብሃንአላህ። ራሳችንን ከዚና የጠበቅን እንደሆነም ጀነት ዋስ እንደሚሆኑልን ቃል ገብተውልናል። ሌላው ቀርቶ ከዓርሽ ጥላ ስር ከሚሆኑት ሰባት አይነት ሥራ ካላቸው ሰዎች አንዱ እንደሚሆን ገልጸውልናል። ቆንጆ ሴት ምንም የማይጎላት፣ ዘሯም የተከበረ፣ ኑሯ የተደላደለ ለዚና ጋብዛው አላህን እፈራዋለሁ ያለ እንደሆነ አንዱ ከዓርሽ ጥላ ስር የሚሆነው እሱ ነው። አላህ ከዓርሽ ጥላ ስር ከሚሆኑ ያድርገን። ስለ ዝሙት ብዙ ብዙ ማለት ይቻላል። ዋናው ግን ማለቱ ሳይሆን እንዴት መጠበቅ ይቻላል የሚለው ነው። ከሁሉም ፍልስፍናዎች ለዝሙት መፍትሄ ያደረገ እንደ ኢስላም ማንም የለም። ዋናው ነገር ወደ አላህ ተመልሶ ተስፋ ሳይቆርጥ ተውበት ማድረግ ነው። ተውበት ሲባል ዛሬውኑ ነው። የለም ገና ነኝ፣ ትንሽ ልቆይ፣ ላይፌን ልቅጭ፣ እድሜ ገና ነው የሚሉ ሽንገላዎች አግባብ አይደሉም። ዛሬውኑ ወደ አላህ መመለስ፣ አላህ ከዚና ይጠብቀን። ደግሞ ጥብቅነትና ጽናት እንዲሰጠን መለመን ነው። አላህ የሙእሚኖችን ባህሪ ሲጠቅስ ዝሙትን የማይፈጽሙ ናቸው ብለዋል። እኛንም አላህ ከነርሱ ያደርገን ዘንድ እየተማጸንን ወደ ዝሙት የሚያቀርቡ ነገሮችን እየጠቆምኩ ምክሬን አጠናቅቃለሁ። እነዚህ ከዚና ለመጠበቅ የሚረዱ ወሳኝ ነጥቦች ናቸው። በኢስላም ቀድመው የተከለከሉና ወደ ዝሙት የሚያነሳሱ ሙዚቃዎችን ከማዳመጥ መራቅ፣ ወደ ዝሙት የሚያነሳሱ ፊልሞች ከመመልከት መቆጠብ፣ ለዚህ ተግባር ሆን ብለው ስራችን ብለው ከያዙ ጓደኞች መራቅ፣ የፍቅር ጋዜጦችና መጽሔቶች አለማንበብ። አላህ ስብሓንሁ ወተዓላ እሱ የሚወደውን ትዳር እስኪሰጠን ድረስ ራሳችንን መቆጣጠርና መጾም። እህት ወንድሞቼ፣ እነዚህ ከላይ የተጠቀሱትን ነገሮች ሳንጠነቀቅ ራሴን እጠብቃለሁ ማለት ሰውየውን እጅና እግሩን አስረው ባህር ላይ ከጣልነው በኋላ ውሃ አይንካህ እንደማለት ነው። አላህ ቀጥተኛውን መንገድ ይምራል፣ በሰማነውም የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።